ሲመንስ company ትልቅ company፣ ኮካኮላ company ትልቅ company ነው። እነሱ ጋር ነው የሄድኩት። የሲመንስ CEO ቁጭ ብሎ ይሰማኝ ነበር። CEO is a billionaire ይገመነው just ያ ትኬት ከፍዬ በአውሮፕላን ሄድኩ ነው። እሱ በራሱ አውሮፕላን መሄዱ እኮ በቃ ቁጭ ብሎ ይሰማ ነበር ስለ እኔ የህይወት ተሞክሮ ምናምን። ሁሉም የየራሱ የሆነ ጎል አለው። የየራሱ መሆን የሚፈልገዋል። አንዱ ተነስቶ ዶክተር መሆን እፈልጋለሁ፣ ዘፋኝ መሆን እፈልጋለሁ፣ ሯጭ መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ ምናምን ይላል። አሁን እነዚህን ለመሆን ጎሉ ይለያይ እንጂ የስኬት process ኡ almost ተመሳሳይነት አለው። አንድ ያረገዘች ሴት በጣም ምጥ ውስጥ ሆና ብዙ ብዙ አምጣ እንግዲህ ትወልዳለች ልጇን። ከወለደች በኋላ ሁሉ ነገር ይረሳል። ያውም እንደው የሚባል የለ እንደ በእኛ አባባል አለ፣ ምጡን እርሺው ልጁን አንሺው አይደለ? አንዳንድ ጊዜ የእንትንም success እንዲህ ነው። ያ ግን የተፈጥሮ ግዴታ ስለሆነ ስለሚያስገድድሽ ነው። የማርገዝና የመውለድ ተፈጥሮ ነው። በቃ ያቺ ትኬዳለች። ወደ successful የሚሄድ almost ተመሳሳይ ነው situation ኑ። ችግሩ ምንድን ነው መሰለሽ? ይሄኛው የ100 probability ስላለው፣ ለምሳሌ ያህል አንዲት ሴት አርግዣለሁና የራሱ ጉዳይ ብላ ማቋረጥ ወይም መስዋዕት ትከፍላለች። ይሄኛው ግን አቅደሻል፣ ፈልገው መስዋዕትነት መከፈል አለበት። ያንን መስዋዕትነት ለመክፈል እና ያንን መስዋዕትነት ለማድረግ ከተዘጋጀሽ ጥሩ ፍሬውን ታመጫለሽ። ግን ያው ቅድም እንደነገርኩሽ የመተው probability ስላለ ኧረ በእናትህ ተው፣ እኔ እንደዚህ አይነት ውስጥ
ምን አደከመኝ።
አዎ፣ እና እንዲህ ነው ያለፍኩት ለማለት ነው። እኔ አንዳንዴ ጠዋት በጠዋት ተነስቼ ዛሬ በቃ እንደዚህ አድርጌልና አንድ ሰው ፕሮግራም ያደርጋል። ልክ በቃ እንቅልፍ ድብን ሲያደርገው ያቺ ጠዋት ትቀርና ግድ ለአንድ 30 ደቂቃ ኧረ አንድ 20 ይጨመር አንድ ያ ማለት ምንድን ነው? Lose አደረግሽ ማለት ራስሽ ተሸነፍሽ። ሌላ ደግሞ አንዳንድ ሰው ይነሳና በቃ እስካሁን አጨስኩ ሲጋራ በቃ አቆማለሁ ይላል። ነገ ከዛ አንድ ሁለት ቀን ካቆመ በኋላ አንዱ ቡን እያደረገ ሲመጣ ይጭ ምን ያንተን ይለኛል እና ይጨምራል። ምን ሆነ? ተሸነፈ ማለት ነው። የሰውዬ ራስን በራሱ ተሸነፈ። ስለዚህ እነዚህ ሰዎች መጠጥንም ለመተው፣ ሲጋራም ለማጨስ መተው፣ ጠዋትም እንቅልፍ ለመተኛት፣ hard work ም ለመስራት ready አይደለም። ምክንያቱም ራሱ ተሸንፏል። እንዴት ሌላውን ማሸነፍ ይችላል? ራስሽን እና በእኛው ስፖርትም በይው በሌላውም ተመሳሳይ ነው። አንዳንድ የፈረንጆች የተለያየ company ዎች ይጠሩኛል። ምንድን ነው የሚጠሩኝ? Inspirational speech አድርግልን። Inspirational speech ምን ማለት ነው? ይሄ ምንድን ነው? አነቃቂ። እኔ አይገባኝም። ማለት ምንድን ነው? ምን አነቃቃቸዋለሁ? አሁን ፈረንጅ ልጅ ያነቃቃለሁ እነሱ ያደጋገር ለካ እነሱ training ሁል ጊዜ ይሰጣሉ። ምንድን ነው training ኣቸው? ለምሳሌ ያህል ይሄ በአንድ company ውስጥ sustainability፣ productivity ምንጥር የሚሉት ነገር አለ። Training ሲሰጡ ከዛ በመሀል እኔን ይመጡና ስለ አለፈው እንትን ተናገር ይለዋል። ማለት በስፖርት እንዴት እንዳለፍክ፣ እንዴት እንዳሸነፍክ ይጠይቁኛል። እንዲህ አድርጌ ከዚህ ተነስቼ ከዚህ ወደ እንትን training ሰርቼ ከዚህ ደግሞ አድርጌ በዚህ ይህንን ውድድር እንደዚህ record ለመስበር እንደዚህ አድርጌ በየደቂቃው በየሰከንዱ እያልኩ አስረዳ አስረዳና ከዛ መጨረሻ ላይ ያው አንድ ሰዓት እናገራለሁ ተሞክሮዬን። ከዛ አስተማሪው ወይንም ደግሞ የእንትኑ ዋናው ያመጣና ይለቅም ይለቅም ይለቅምና ለነዛ በጣም ትልልቅ ለሆኑ በዛ በ company ውስጥ they are really እንትን የሆኑ፣ አሁን እዛ ቦታ የእኔ ትምህርት በእውቀቱም በምኑም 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 comparison የሌለ ነገር ማለት አያደርጉትም። ከእኔ ኃይሌ ከነሱ ግን እነሱ የሚፈልጉት ምንድን ነው? በእያንዳንዱ ውስጥ ተመሳሳይነት ያላቸው ነገሮች አሉ። ለምሳሌ አሁን እኔ ያለፍኩባቸው መስመሮች እኔ ስነግራቸው እነሱ ከድርጅታቸው ከ company ያቸው፣ ለምሳሌ ያህል ሲመንስ company ትልቅ company ነው። ኮካኮላ company ትልቅ company ነው። እነሱ ጋር ነው የሄድኩት። እነሱ አሁን ለምሳሌ ኮካኮላ የአፍሪካ እንትኖችን በሙሉ ጠርተው ነው እዛ ላይ ነው የተናገሩ። ሲመንስ በዓለም ላይ ያሉ፣ ባይገርምሽ የሲመንስ CEO ቁጭ ብሎ ይሰማኝ ነበር። CEO is a billionaire ይገመነው just ያ ትኬት ከፍዬ በአውሮፕላን ሄድኩ ነው። እሱ በራሱ አውሮፕላን መሄዱ እኮ በቃ ሰምቶ፣ of course ለሌሎቹ ለእኔ ለሀይል ብሎ አልመጣም ለዛ ዝግጅት፣ ግን እንደ አጋጣሚ ሆኖ ቁጭ ብሎ ይሰማ ነበር ስለ እኔ የህይወት ተሞክሮ ምናምን። እንደ አጋጣሚ ሆኖ ደግሞ ስፖርትም ይወዳል እና ምንድን ነው የሚያደርጉት መሰለሽ? የኔን ተሞክሮ፣ የኔን ስፖርት ይወስዱትና ለእነሱ ለ sales እንትኖቻቸው ለ productivity እንትን በሉ ይሰጠዋል። እና አሁን አንቺም እንግዲህ ሌሎቹ የኃይሌ ተሞክሮ ምን ይመስላል፣ background ኡ እንዴት ተነስቶ እዚህ ደረሰ ለሚለው ሁሉም የየራሱ የሆነ ጎል አለው። የየራሱ መሆን የሚፈልገው አለ። አንዱ ተነስቶ ዶክተር መሆን እፈልጋለሁ፣ ዘፋኝ መሆን እፈልጋለሁ፣ ሯጭ መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ ምናምን ይላል። አሁን እነዚህን ለመሆን እኔ አሁን ሩጫና ኮካኮላ company ምን አገናኘው፣ ሩጫና ሲመንስ company ምን አገናኘው ልትይ ትችያለሽ። ጎሉ ይለያይ እንጂ የስኬት process ኡ almost ተመሳሳይነት አለው። እና ሁሌ እላቸዋለሁ ልጆቻችንንም ስናስተምር ኃይሌ ለዚህ በደረሰበት ሌላውም ደግሞ company ዎች፣ ሌላውም ሰው በዓለም ላይ እንግዲህ successful የሚባሉ ሰዎች፣ successful ማለት እንደው ብዙዎች የማያደርጉ ጥቂቶች የሚያደርጉት ይመስላል፣ ግን ብዙዎች ልናደርገው እንችላለን የምንከተለው ግን ምንድን ነው ያንን ተከትሎ ለመምጣት፣ ያንን ለማድረግ። አሁን ለምሳሌ እኔ ከአርሲ ክፍለ ሀገር ከአንድ መንደር ተፈጠርኩና ከዛ ተነስቼ ትምህርት ቤት ገብቼ በየቀኑ 10 ኪሎ ሜትር ተጉዤ 10 ኪሎ ሜትር ወደ ቤት ተመልሼ 20 ኪሎ ሜትር በየቀኑ ግብርና እየሰራው ከቤተሰብ ጋር ከምናምን ጋር አደኩ። እና ከዛ እያልኩ እያልኩ መጥቼ እነ ምሩጽ ይፍጠር ሩጫ ሲሮጡ እና አበበ ቢቂላን እንትን በማለት አደግኩና ወዴት ሆነ ወደ ሩጫ ገባሁ። ሩጫ ገባሁ። ሩጫ ስገባ እንግዲህ ዝም ብሎ ብቻ እንትን ስለተለቀቀ እንደው በቃ ሩጫ መሮጥ ስለሚሮጥ ብቻ አይደለም። ውስጡ ያሉ ነገሮች አሉ። አንድ ሰው መጀመሪያ ቅድም ጎል አለው፣ አላማ አለው ብዬሻለሁ። የኔ ጎል አላማ ብዬ በዛ ጊዜ ወይንም ደግሞ እንትን ብዬ ያዝኩት ሩጫን እንደነከሌ መሮጥ ማሸነፍ። ለእነሱ ለመሆን ምን ያስፈለገኝ ነበረ? I need discipline። ምንድን ነው ዲሲፕሊን ያልሽ እንደሆነ ጨዋ ሰው ምናምን አይነት ነገር አይደለም። ዲሲፕሊን የሚባለው ምንድነው? ለዛች ለምሰማራባት ስፖርት የምከፍላት ዋጋ ነች። የምከፍላት ዋጋ ገብቶሻል አይደል? እያንዳንዷ ነገር ጠዋት ተነስቶ training መስራት ወይንም ደግሞ እረፍት እንዴት ማድረግ፣ training ን እንዴት መጨረስ፣ ሰዓቱን በአግባብ እንዴት መጠቀም። አየሽ፣ ሰዓቱን በአግባብ ስትጠቀሚ ሪከርድም ትሰብሪያለሽ። ሪከርድ ሰዓት ስለሆነ ማለት ነው። Even ኦሎምፒክን ማሸነፍ ሰዓት ነው። World champion ማሸነፍ ሰዓት ነው። You see፣ ያቺ ዲሲፕሊን የምልሽ እንግዲህ ቅድም ጎል አውርቼሻለሁ። ጎል ማለት አላማ፣ ወዴት ምን መሆን እንደምፈልግ፣ ከዛ ዲሲፕሊን አለ እና ሶስተኛው ደግሞ ጠንክሮ መስራት። ጠንክሮ መስራት ደግሞ ያው በምትሰጪው ልክ ነው። ምን አይነት ጥንካሬ፣ አንዳንድ ጊዜ 10 ኪሎ ሜትር መሮጥ ፈልጎ 2 ኪሎ ሜትር ላይ አሞቱ ፍስስ ይላል። ጠንክሮ ሰራ፣ ያው ሰርቼ አላበኝ እኮ በጣም ሲደክመኝ ነው ትንፋሼ ቁምጥ still ነው የሰራሁት ይላል። አንዳንድ ጊዜ ደግሞ ስለ ዲሲፕሊን ሰዎች ዲሲፕሊን ስናወራ በቃ እኔ እኮ ማድረግ ያለብኝ እንደ ከላይ አርፍ ያለው እንደ ከላይ እንትን ብያለሁ እንደ ከላይ፣ አንዳንዴ ምን አይነት ረፍት አደረግክ፣ ምን አይነት ምግብ በላ፣ ምን አይነት እንትን አደረግክ፣ ዲሲፕሊን ውስጥ ምን አይነት በጣም ብዙ ነገር